ቅድስት ድንግል ማርያም ከታማልዳለችና አታማልድም በፊት በአሌክስ አብርሃም። የሥነ መለኮት ትምህርት የሚማር ጓደኛዬ ስለ ድንግል ማርያም ምድራዊ ቆይታ በአማርኛ የተጻፈ መጽሐፍትን ላክልኝ ስላለኝ በርካታ መንፈሳዊ መጽሐፍት የሚሸጡባቸው ቦታዎች ዞር ዞር ብዬ የተባልኩትን መጽሐፍ መፈለግ ያዝኩ። ማግኘት የቻልኩት ግን ከሁለት መጽሐፍ አይበልጥም። በደንብ ባትፈልግ ነው ሞልቷል ትሉኝ ይሆናል። እውነቱን ለመናገር በራሴም ከጉዳይ ጋር ቅርበት ባላቸው ሰዎችም ባስፈልግም የተባለውን መጽሐፍ እንኳን ሊሞላ ከጠቀስኩት ቁጥር ከፍ ማለት አልቻለም። በጣም ነው የገረመኝ። ስለ ኢየሱስ ክርስቶስ፣ ስለ ሐዋርያት፣ ጻድቃን፣ ሰማዕታት መጽሐፍ ቅዱስ ላይ ስማቸው ስለተጠቀሱ ሁሉ መጽሐፍት በግለሰቦች የተጻፈ ረዳት መጽሐፍት ገበያው ላይ ለጉድ ታገኛላችሁ። ስለ ድንግል ማርያም ስትጠይቁ ግን የሚሰጧችሁ መጽሐፍ የሚበዛው በሁለት ጽንፍ ተወጥሮ ወደ ክርክር የሚያዘነብል ማማለድና አለማማለድ ላይ ያተኮረ ይዘት ያለው መጽሐፍ ነው። ለዛውም ራሱን ችሎ ስለ ድንግል ማርያም የተጻፈው መጽሐፍ በጣም ትንሽ ነው። የማማለድና ያለማማለድ ይዘት ያላቸው ቁንጽል ታሪኮች ስለ ሌሎች መንፈሳዊ ጉዳዮች በተጻፉ መጽሐፍት እንደ አንድ ርዕስ ሸጎጥ ተደርገው ነው የሚገኙት። እስቲ ጎራ ብላችሁ ጠይቁና ታዘቡኝ። ከዛን ቀን በኋላ ዝም ብዬ ሳስብ አእምሮዬ ውስጥ የሚመላለሰው ሕፃናት ልጆች ስለ ማርያም ምን ያስባሉ የሚል ጥያቄ ነበር። ያብስራ የምትባል ፕሮቴስታንት ቤተሰቦች ያሏት ልጅ 10 ዓመት ቢሆናት ነው አግኝቼ ጠየቅኳት። ያብስራ፣ ስለ ማርያም የምታውቂውን ንገሪኝ እስቲ። ትንሽ እንኳን ሳታስብ በቀጥታ እንዲህ አለችኝ። ማርያም አታማልድም። ማማለድ ማለት ምንድን ነው? እኔ እንጃ። ሆነ ብዬ ተመሳሳይ ዕድሜ ላይ ያለ ሕፃን ልጅ ቤተሰቦቹ የኦርቶዶክስ ተዋሕዶ እምነት ተከታዮች የሆኑ ጥያቄን ደገምኩ። ስለ ማርያም የምታውቀውን ንገረኝ እስቲ። ማርያም አማላጃችን ናት አለኝ ቀስ ብሎ። መማለድ ምንድን ነው አልኩት። መሬት መሬት እያየ ዝም። እንደገና ስጠይቀው ትከሻውን ወደ ላይ ሰብቆ ምን እንደሆነ አለማወቁን ገለጸልኝ። ታዲያ ቅድስት ድንግል ማርያም መጽሐፍ ቅዱስ ላይ የተጻፈውን ያሳለፈችውን ታላቅ ምድራዊ ውጣ ውረድ በታማልዳለችና አታማልድም የክርክር ደመና ተሸፍኖ ይህ ትውልድ ማወቅ የሚገባውን ታሪኳን መውሰድ ያለበትን ትምህርት ሳያገኝ ቀርቷል የሚል የራሴ ድምዳሜ ላይ ደረስኩ። እንደውም እንደኔ እምነትና መረዳት የቅድስት ድንግል ማርያም ምድራዊ ቆይታ ታሪክ በየትኛውም እምነት ላለ ሰው፣ በየትኛውም እምነት ለማያምንም ሰው ጭምር ትልቅ መልእክት ያለውና መነገር ያለበት አስተምሮ ነው። ስለዚህ መጽሐፍ ቅዱስ ላይ ከተጻፈው በመነሳት ቀጥሎ ያሉትን ነጥቦች ጽፌያለሁ። ይህ ጽሑፍ እንደ አንድ የእምነት ተቋም ወይም እንደ አንድ የሃይማኖት ሰባኪ መልእክት ሳይሆን አንድ ተራ ግለሰብ ያነበበውን ታሪክ በተረዳበት መንገድ እንዳስቀመጠ ተደርጎ ቢታይ መልካም ነው። የኔ የግል አመለካከት ብቻ ነው። እናም ስለ ድንግል ማርያም ምድራዊ ቆይታ እንደሚከተለው ጽፌያለሁ። በጉዳዩ ላይ ጥልቅ እውቀት ያላቸው የበለጠ እንደምታብራሩልን፣ እንደምታስተምሩን ከፍ ያለ ተስፋ አለኝ። አንድ፣ ግጭት ከማህበረሰቡ ባህልና ወግ ጋር። እንደ አይሁዶች ወግ አጥባቂ ሕዝብ በምድር ላይ ያለ አይመስለኝም። ስርዓታቸው ብዛቱ፣ ሕጋቸው ከመንዛዛቱ ማስፈራቱ፣ በዛ ላይ የሰው ጥፋት ማጋነን ሲወዱ። እንግዲህ በዚህ ህብረተሰብ ውስጥ አንዲት ሴት ካመነዘረች እጣ ፈንታዋ በድንጋይ ተወቅሮ መሞት ነው። ደግሞ በአይሁድ ስርዓት ማንኛውም ሰው ሊያገባ ቃል ገብቶ ታማኝነቱን ቢያጎድል እንደ አመንዝራ ይቆጠራል። ምህረት የለም። በዚህ ነገርን እንደ ክር የሚፈትል ሕግን መተላለፍ በንስር ዓይን በሚከታተል ህብረተሰብ መሃል አንዲት ራሷን ጠብቃ የሰውንም የፈጣሪንም ሕግ አክብራ የምትኖር ድንግል ሴት አለች። ህብረተሰቡ ማርያም ነው የሚላት። ይህችህ ጨዋ ሴት ታዲያ አንድ ቀን መልአኩ ቅዱስ ገብርኤል በፊቷ ተገለጠና የማህበረሰቡን ባህልና ወግ የሚደረማምስ የየትኛውንም ድንግል ሴት ልብ የሚያርድ ነገር ተናገራት። መልእክቱ ባጭሩ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ በማለት ከእርሷ የሚወለደው ልጅ ወደፊት ለዓለም ሁሉ መዳን እንደሚሆን አበሰራት። የማርያም አስገራሚ ጽናትና እምነት የሚታየው ከእንግዲህ እዚህ ላይ ነው። ድንግል ሴት ወንድ አጠገቧ ድርሽ ብሎ የማያውቅ ሴት ትጸንሻለች ስትባል ምን ሊሰማት እንደሚችል አስቡት። ያውም እጮኛ ያላት ከብረት የከረረ ሕግ ያለው አገር ውስጥ የምትኖር በጨዋነት ያሳደጉ ቤተሰቦች ምን ይሉኛል? እጮኛዬ አምኖኝ አረገዘች ቢባል ምን ይላል? ህብረተሰቡስ ምን ይላል? እነዚህ ነበሩ አስጨናቂዎቹ ጉዳይ። ማርያም ከጉዳዩ ይልቅ በእርሷ ሕይወት የሚከተለውን መከራ አስባ ኧረ እኔ አልፈልግም፣ አገር ምድሩ ምን ይላል፣ ባይሆን ካገባው በኋላ ምናምን አላለችም። ግን ነገን አሻግራ ተመለከተች፣ ዓለምንም የሚያድን ልጅ። ስለዚህ የራሷን ጉዳይ ተወችና አሰራሩን ለማወቅ መልአኩን እንዲህ አለችው፣ ወንድ ስለማላውቅ ይህ እንዴት ይሆናል? መልአኩም እንዴት እንደሚሆን ነገራት። ወንድ አጠገቧ ሳይደርስ መንፈስ ቅዱስ በእርሷ ላይ እንደሚመጣ የእግዚአብሔርም ኃይል ተአምሩን በእርሷ ላይ እንደሚሰራ አስረዳት። ይህ ውስብስብና ከሰው ልጅ አእምሮ በላይ የሆነ አሰራር ከዛን ጊዜ ጀምሮ እስካሁንም ዓለምን ሲያነታርክ ሳይንስንም ሲያሳንሰው ኖሯል። ይቺ ድንግል ሴት ግን አንድ ነገር ገብቷታል። እንደ ማንኛውም አይሁዳዊ የእግዚአብሔርን ተአምር ሰምታለች፣ ተምራለች። ባህር መክፈሉ፣ በምድረ በዳ እስራኤልን በድንቅና ተአምር ማሳለፉ ይህን ሁሉ ጠንቅቃ ታውቃለች። ወደ ኤልሳቤጥ ጋር ከሄደች በኋላ ያቀረበችውን ምስጋና ስንመለከት የእግዚአብሔርን ኃያልነት ምን ያህል ታውቅ እንደነበር እንረዳለን። ሁሉም የአገሩ ሰው ይህን ያውቃል፣ በቃሉም ሸምድዶታል። ዋናው ነገር ግን ዛሬ ያ በታሪክ የሚታወቅ አምላክ ፊት ለፊት መልአኩን አቁሞ ከሰማቸውና ካያቸው በላይ የባሰውን ተአምር ባንቺ ላይ አደርጋለሁ ሲል አምኖ መቀበሉ ላይ ነው። ተአምር ሰምቶ እልል ማለትማ ማንም ይላል፣ ራስ ላይ ይሆናል ሲባል ነው ልብ ወደ ኋላ የሚያፈገፍገው። እስኪ አሁን እግዚአብሔር ባህር መክፈሉን ሰምተን ሁላችንም ወይ ተአምር ብለን ግን አሁን የፊታችን ቅዳሜ እግዚአብሔር እዚህ ጣና ሐይቅ ለሁለት እከፍለዋለሁ ብሎ ቢናገር ስንቶቻችን ነው በቃ ይከፍለዋል ብለን በእርግጠኝነት ሳናይ የምናምነው? ሩቅ ነገርን ማመን ዛሬ ካለ እምነት የትየለሌ ልዩነት አለው። እዩትላችሁ፣ አንዴ ከሰማይ መና እየወረደለት፣ አንዴ ከድንጋይ ውሃ እየፈለቀ፣ ሌላ ጊዜ ባህር እየከፈለ ተአምሩን ልክ እንደ ሰርከስ ትርኢት በፊታቸው ያሳያቸው እስራኤላውያን ወገኖቹ እንኳን የእግዚአብሔርን ተአምር ለመቀበል ተቸግረው በየጊዜው እግዚአብሔርን ሲከዱ ሲመለሱ 40 ዓመት ኖረዋል። ይህቺ ሴት ግን በፊቷ ባህር አልተከፈለ፣ መና አልወረደ፣ አምላክሽ የሚሳነው የለም፣ ለሰው የማይቻለው እርሱ ማድረግ ይችላል ስላላት ብቻ ቃሉን አምና እንዲህ አለች፣ እነሆ የጌታዬ ባሪያ እንደ ቃልህ ይሁንልኝ። የእምነት የመጨረሻው ጥግ ቃሉን ማመን ተፈጸመ። በነገራችን ላይ እንደኔ እውቀት እንደ ድንግል ማርያም ፍጹም እምነት በእግዚአብሔር ላይ ያሳደረች ሴት በመጽሐፍ ቅዱስ ታሪክ ውስጥ የለችም። ከማማለድና ካለማማለድ በፊት የቅድስት ድንግል ማርያም ስም ሲነሳ ሳያዩ ማመን፣ በእግዚአብሔር ቃል ፍጹም እምነት ማሳደር ከባህልና ወግ፣ ከእጮኛና ከቤተሰብ፣ ከሕግና ከራስ ክብር በላይ የእግዚአብሔርን ቃል ይሁን ብሎ በእምነት መቀበል የቅድስት ድንግል ማርያም መገለጫ ነው። እኛም መጀመሪያ ስለ ቅድስት ድንግል ማርያም ስናስብ የማይናወጥ እምነት አብሮን ሊታወሰን ይገባል። እንደ ቃልህ ይሁንልኝ ስትል ልጁን ጸንሼ ወልጄ አሳድጌ ለዓለም ሁሉ መድኃኒት ሆኖ በሚል ጉጉት አልነበረም። ከዚህ ሁሉ በፊት ሊከሰት የሚችለውን መከራ ለመቀበል መወሰን እንጂ። ስለ ቃልህ ቢወግሩኝ ይውገሩኝ፣ ቢገድሉኝ ይግደሉኝ፣ አገር ጉድ ቢል ይበል፣ ቤተሰብ ስለ እኔ ቢያፍር ይፈር፣ እጮኛዬ ትቶኝ ቢሄድ አሊያም ቢከሰኝ ይክሰሰኝ ማለት እኮ ነው። ከአንዲት ድንግልና ምድራዊውን መከራ ትከላከልበት ሰዋዊ አቅም ከሌላት ሴት እንዲህ አይነት ድፍረትና እምነት የተሞላ ልብ ይገኛል ብሎ የሚገምት ሰው አይኖርም። ይህች ሴት ግን ብቻዋን በልቧ የአምላኳን ቃል ቋጥራ ከግዙፎች የማህበረሰብ ባህልና ወግ ጋር ተጋጨች። 2. ግጭት ከመንግስት ጋር።
ማርያም በሚያከብራት እጮኛዋ ነበር መጀመሪያ ዝቅ ተደርጋ የታየችው። ጻድቅ ስለነበር ለሰው ሊያጋልጣት አልፈለገም። የሰው የመጨረሻው አክብሮት ቢበዛ ለሰው አሳልፎ ሳይሰጥ ብቻውን በልቡ መናቅ ነው። እናም ዮሴፍ በልቡ ማርያምን ታዝቧት ካስቀመጠባትም ክብር ዝቅ አድርጎ እዛው እንደ ፍጥርጥርሽ ብሎ ጥሏት ሊሄድ ሲል ማርያም እንዴት መሰለህ፣ እኔ ከማንም ጋር አልሄድኩም፣ ታማኝ ጨዋ ነኝ፣ እመነኝ፣ እግዚአብሔር መርጦኝ ምናምን አላለችም። ታላቁን እውነት ሚስጥሯን በልቧ ይዛ ዝም፣ ለማንም አላወራችም። ዓለምን የሚያንቀጠቅጥ ልጅ እኮ ነው ያረገዝኩት ምናምን አላለችም። ዝም። ይታያችሁ፣ በዛ ዘመን የነበሩ ሴቶች አንዳንዶቹ በጉባኤ መሃል ጩኸታቸውን እየረበሸ እረ ዝም በሉ የሚባሉ ነበሩ። ደግሞ ኢየሱስ በተወለደበትና ነቢዩ ሚልኪያስ በሞተበት መሃል የነበረው ዘመን ብልግናዊ እርኩሰት፣ ስርዓት አልበኝነት የተጧጧፈበት፣ ሰዎች ቃላቸውን የሚያጥፉበት፣ ውሸትና ማመንዘር ፋሽን የሆነበት አደገኛ ዘመን ነበር። በዚህ መጥፎ ዘመን ነው ይህቺ ድንግል ሴት ይህንን የሚያክል ሚስጥር በልቧ ጠብቃ ዝም ያለችው። ልሳኗ ቃል የገባላት አምላኳ ነበር። እናም ዮሴፍ ሊሄድ መንገድ ሲጀምር እግዚአብሔር በሕልሙ ተከሰተ። ወዴት ነው? ጉዳዩ ምድራዊ አይደለም፣ ወዲህ ነው ነገሩ። ዮሴፍ፣ ዮሴፍ ሆይ ተመለስ። ይህች ሴት ጨዋ ናት፣ ማንም ነክቷት አያውቅም። ይህች ሴት ትሑት ናት፣ ከእምነት ዝንፍ አላለችም። ይህች ሴት ከዓለም ሴቶች ሁሉ ለታላቅ ሥራ የመረጥኳት ብጽዕት ናት፣ ቅድስት ናት። ተመለስ አለው። ጉዞ ወደ ቤተልሔም ዳዊት ወደ ተወለደባት ከተማ ሆነ። ማርያምና ዮሴፍ ገሊላ ክፍለ ሀገር ናዝሬት የምትባል ከተማ ቢሆንም ኑሯቸው የዳዊት ዘር ስለነበሩ ለሕዝብ ቆጠራ ወደ ዳዊት የትውልድ ቦታ ቤተልሔም ሄዱ። ያው ቤተልሔም መኝታ ሁሉ ለቆጠራ በሄዱ ሕዝቦች ተይዞ ስለነበር ማርያም በበጎች ግርግም አረፈች። የሚድኑት ቦታውን ይዘውት አዳኙ በበግ ጋጣ ተወለደ። መወለዱን በመልአክ የተበሰሩት እረኞች ንጉሱ ተወልዷል ሲባሉ የዘመኑ ንጉስ ወዳለበት ቤተ መንግስት ሄደው የተወለደው የአይሁድ ንጉስ የታለ ብለውት አረፉ። ንጉሱ የክፋት ሰይፉን መዘዘው። አሁን ጉዳዩ የስልጣን ጦርነት ሆኖ አረፈ። ዕድሜው ከ2 ዓመት በታች የሆነውን ሕፃን ሁሉ በወታደሮች አስጨፈጨፈ። ማርያም በዚህ ጭፍጨፋ ውስጥ ምን አይነት ነፍስ ጭንቀት ውስጥ እንደምትሆን አስቡት። ቀላል ምሳሌ፣ እዚህ እኛ ሀገር ቀይ ሽብር ተብሎ ወጣቱ ሲፈጅ እናቶች አንጀታቸውን በመቀነት አስረው ልጆቻቸውን ይደብቁበት ቀዳዳ አጥተው በጭንቀት ሲንቆራጠጡ ኖረዋል። በነገራችን ላይ ያ ሁሉ ዓመት አልፎ እንኳ በቀይ ሽብር ዘመን የነበሩት እናቶች ዛሬም ድረስ የመኪና ጎማ ሲፈነዳ እንኳ ተኩስ ትዝ እያላቸው ይበረግጋሉ። እናትነት ሰቆቃ ነው። እንግዲህ ድንግል ማርያምም ያውም በአዋጅ ልጇን ሊገሉ የሚራወጡ ወታደሮች በሚሯሯጡበት አገር ምን አይነት የእናትነት ስቃይ ውስጥ እንደምትሆን ማሰብ ይቻላል። ሁሌም ለቃሉ ታማኝ የሆነው አምላኳ ወደ ግብፅ ልጁን ይዛችሁ ሂዱ ሲል ከመዓት አወጣቸው። 12 ነገድ 40 ዓመት በተጓዘበት መንገድ አንዲት ሴት ልጇን አቅፋ ዮሴፍንም አስከትላ የአምላኳን ትእዛዝ በመቀበል ጉዞ ጀመረች። ምክንያት ንጉሥ ወልዳለችና ከምድራዊው ንጉሥ ጋር ተጋጭታለች። ከሕዝብ ባህልና ሕግ ጋርም ተጋጭታለች። ከመንግስት ጋር ተጋጭታ ልጇን እንዳቀፈች አምላኳን መሪ ቃሉንም ምርኩዝ ያደረገች አራስ ሴት የእግዚአብሔርን ትእዛዝ ለማክበር እንደ ምጣድ በሚያንገበግብ ምድረ በዳ ላይ ተገኘች። ቅድስት ድንግል ማርያም የጌታ ኢየሱስ ክርስቶስ እናት ከታማልዳለች አታማልድም ክርክር በፊት ስለ እግዚአብሔር ቃል በጽናት መንከራተትና መሰደድን በእምነት ምድረ በዳን መሻገርን ያስተማረችን የእምነት ጥግ ናት። ይሄ እንደውም ከሚመጣው የእናትነት ሰቆቃዋ ጋር ሲነጻጸር ምንም ማለት አልነበረም። ከየትኛውም ምድራዊ እናት አይምሮ በላይ የሆነ ግፍና ሰቆቃ ከፊት እየጠበቃት ነበር። ነቢዩ ስምዖን በነፍስሽ ሰይፍ ያልፋል እንዳላት በእርግጥም ድንግል ማርያም በግርፋት ብዛት ቆዳው የተተለተለ ልጇ በደም አብላ ተውጦ ደረቅ እንጨት ላይ እርቃኑን በሚስማር ሲቸነከር ተወዳዳሪ የሌለው የሰቆቃ ስለታም ሰይፍ በነፍሷ እያለፈ የእናትነት አንጀቷን በእምነቷ መቀነት አስራ በዛው ነበረች። የሚገርመው ነገር ደግሞ በቃ በቃ ተከተተ ልጅሽ ሞተ ከሚለው የተስፋ መቋረጥ መርዶ በላይ የገዘፈ እምነቷ በታሪክ ተሰምቶ በማያውቅ ሁኔታ ሞትን ድል አድርጎ እንደሚነሳ የተናገረ አምላኳን ትንሣኤን ከሚጠብቁት ሰዎች መካከል የመጀመሪያዋ ራሷ ድንግል ማርያም ነበረች። ከታማልዳለችና አታማለድም ክርክር በፊት የእምነት ጽናት ከመጀመሪያ እስከ መጨረሻ ግፍና ሰቆቃ ችላ በእምነት መጽናትና ለዓለም ሁሉ በተግባር ያሳየች ብርቱ ሴት ቅድስት ድንግል ማርያም ነበረች። ታላቅ ስሟ ታማልዳለችና አታማልድም የክርክር ደመና ተሸፍኖ ትውልድ ሊታነጽበት የሚችል ተወዳዳሪ የሌለው እምነቷ፣ ትህትናዋ፣ እናትነቷ፣ ታጋሽነቷ እናም ምሳሌነቷ ሊነገር በሚገባው ልክ አልተነገረምና ጋሪው ከፈረሱ ያስቀደማችሁ እናንት መምህራን ሆይ ለትውልዱ ታላቅ ስራውን ከክርክር በነጻና ከጥላቻ በራቀ መንፈሳዊ ስርዓት አሳውቁት። ማማለድ አለማማለዷን ትውልድ ራሱ ይናገር።